አብዛኛው ታዳጊ ገንዘብ የማሳደድ ወረርሽኝ ይዞታል። መጥፎ ነው እያልኩ አይደለም። ነገር ግን ይህን አንገብጋቢ ስሜት ተጠቅመው ብዙ አግባብ ያልሆኑ፣ በእውኑ ዓለም የሌሉ ነገሮችን አንዳንዶች ሲያስተዋውቁ እያየሁ ስለሆነ ነው። ለምሳሌ ያክል የኔ ቲክቶክ ቪዲዮዎች comment ላይ በ0 ብር በላፕቶፕ እና በስልክ ብቻ ልትሰሯቸው የምትችሉ ስራዎች ብለው ብዙ ሰዎችን እያጭበረበሩ ይገኛሉ። በዛሬው ቪዲዮ የእውነትም በ0 ብር በስልክና በላፕቶፕ ብቻ የምትሰሩትን ስራ ነግራችኋለሁ። ወደ ዋናው ቪዲዮ ከመግባታችን በፊት ያው vlog እንደመሆኑ የቀን ውሎዬን ማሳየት ይኖርብኛል። Value vlog ብዬ ይህንን series ሲጀምር የቀን ውሎዬን እያሳየው በዛው ለእናንተ value ማስጨበጥ ስለሆነ፣ so መጀመሪያ ላይ ወደ ጂም ነበር የሄድኩት። እዚህ ጋር record አድርጌ የነበረ intro ቪዲዮ፣ ነገር ግን ኦዲዮ ልክ ስላልሆነ ለእናንተ ደግሞ quality እና quality ብቻ የሆነ ቪዲዮ provide ማድረግ ስለምፈልግ እሱን part cut out አድርጌዋለሁ። ከስፖርት በጣም የምጠላው ነገር cardio ነው። ነገር ግን ለ boxing በጣም አስፈላጊ ስለሆነ cardio ዬን እንግዲህ በገመድ ዝላይ እየሰራው ነው። ቀላሉ cardio የሚባለው ገመድ ዝላይ ነው እንግዲህ። Train እያረኩ እያለ መቅረጽ ስላልቻልኩ ከ workout ኡ በፊት የተወሰነ warm up ሳረግና ልክ workout አድርጌ ከጨረስኩ በኋላ ደግሞ punching bag ላይ የተወሰነ ነገር እያረኩ ቀርጬ ለማሳየት ሞክሬያለሁ። ገና ከጀመርኩ አንድ ወር እንኳን ስላልሆነኝ ያው hate እንዳታረጉ አደራ። Workout ኣችንን እንግዲህ በዚህ መልክ ጨርሰናል። ቀጣዩ step የሚሆነው ምሳ በልቼ ወደ ዋናው ቪዲዮ መግባት ነው። ያንን ሰውዬ ታውቁታላችሁ። የሆነ ሰዓት 2012 ላይ መሰለኝ ቢትኮይን ምናምን ግዙ ሲል የነበረ ሰውዬ አለ። $1 ብትኖራችሁ እንኳን ያቺን $1 ቢትኮይን ግዙባት እያለ ሲለምን ነበር። Literally እየለመናቸው ነበርና እኔ የ content creation ያኛው ሰውዬ በሉ Content creation ኢትዮጵያ ውስጥ ገና ምንም ያልተነካ ሴክተር ነው፣ ምንም ያልተጀመረበት። እኔ አሁን content creation ከጀመርኩ 8 ወር አካባቢ ነው። 8 ወሩን እንተውና ከ8 ወር እስከ አንድ አመት እንበለው፣ 8 ወር እያልኩ ረጅም ጊዜ ሆነኝና በዚህ 8 ወር ውስጥ እኔ ያገኘሁትን following እዚህ ሀገር ወይም ሌሎች የተለያዩ content creation በደንብ እየተሰራበት ያለበት ሀገር ውስጥ አንድ ሰው አይደለም በ8 ወር፣ በ8 ዓመት አያገኘውም። ኢትዮጵያ ውስጥ ምንም ያልተነካ resource ቢኖር content creation። እስኪ አሁን ላይ በጣም የሚመቿችሁን ኢትዮጵያውያን አምስት YouTuber ኦች ንገሩኝ ብላችሁ አብዛኞቻችሁ አምስት YouTuber ኦች mention ለማድረግ ራሱ ትቸገራላችሁ። እናንተ personally ከእናንተ ጋር resonate የሚያደርጉ ማለት ነው። የሚሰሩት content ከእናንተ ጋር የሚሄዱ creator ኦች። ኢትዮጵያ ውስጥ በጣም demand አለ። ነገር ግን በቂ የሆነ content creator የለም። Content creation ደግሞ ዝም ብሎ ቪዲዮ መቅረጽ ብቻ አይደለም። እንደዛ አድርጋችሁ አታስቡ። የኔ ቪዲዮ comment section ላይ በጣም የተለያዩ comment ኦች አሉ። በስልክና በላፕቶፕ ብቻ በ0 ብር መጀመር የምችሏቸው ኦንላይን ስራዎች፣ በዚህ ስልክ ደውሉልኝ፣ በዚህ ስልክ ደውሉልኝ ሲባልና እውነት ለመናገር እንደሱ አይነት ነገር exist አያደርግም። በስልክና በላፕቶፕ ልትጀምሩ የምትችሉት barrier to entry የሌለው ብቸኛው ነገር በዜሮ ገንዘብ አሁን ላይ content creation። Necessarily መጀመሪያ ላይ ገንዘብ ያስገኛችኋል ማለት ሳይሆን ነገር ግን as an investment ነው። Let's say content create እያደረጋችሁ ገንዘብ ለመስራት 2 ዓመት ይፈጅባችኋል እንበል። ያ 2 ዓመት ዞሮ ዞሮ content ሰራችሁበትም አልሰራችሁበትም ማለፉ ማይቀር ነው። የ2 ዓመቱ መጨረሻ ላይ ግን still ያላችሁበት situation ላይ ሆናችሁ ምንም ገንዘብ ሳትሰሩ ያ ጊዜ ማለፉ አይቀርም። ስለዚህ ከዚህ ሁሉ ጀምሮ ማየቱ የተሻለ ነው። ይገባኛል፣ ካሜራ ፊት ብዙዎቻችሁ ቆማችሁ የምትፈልጉትን ነገር ለመናገር confidence እንደሌላችሁ እንደሚያስፈራ ይገባኛል። ነገር ግን እኔም እፈራለሁ፣ still ያስፈራኛል። እኔ አሁን በስልክ አይደለም normally ፊልም ማድረገው፣ በካሜራ ነው ፊልም ማድረገው እና ለእናንተ vlog ሳደርግ ግብዳ ካሜራ እንደዚህ ተሸክሜ መዞር ያስፈራኛል እና ያ ፍርሃት የሚጠፋ ነገር አይደለም። ለዛ ፍርሃት ግን resistance build እያደረጋችሁ ትሄዳላችሁ፣ እየተቋቋማችሁ ትሄዳላችሁ። ሁሌም መቅረጽ ከመጀመሪያ በፊት ያ ሰውዬ ምን ይለኛል፣ ያቺ ሴትዮ የምታየኝ አስተያየት ልክ አይደለም የሚለው ሀሳብ ሁሌ ጭንቅላቴ ውስጥ አለ። ነገር ግን ደግሜ ደጋግሜ ያንን እያረኩ ስሄድ resistance build እያረኩ መጣው። ያንን ነገር መቋቋም መቻል እየለመድኩ መጣው ማለት ነው። እሺ፣ ፍርሃቱን እንተውና ደግሞ ካሜራ ላይ ፊታችሁ ማሳየት ማትፈልጉ ሰዎች content creation ለመጀመር ግዴታ ፊታችሁ ማሳየት የለባችሁ። እንደውም አሁን የአራዳ ማስታወቂያ እያየሁት ነበረ፣ አንድ ብርና ሴዶ ማርሻል አርት collab ያደርጉበት ማለት ነው። እና አንድ ብራውን ፊቱን ሳያሳይ ነው ያለውን audience build ያደረገው። 600 ምናምን ሺህ ተከታዮችን ሊያፈራ የቻለው ፊቱን ሳያሳይ ነው። ፊቱን ሳያሳይ 600 ምናምን ሺህ ተከታዮችን create ማድረግ ከቻለ እናንተ create ማታደርጉበት reason ምንድን ነው? እስኪ ምክንያት ንገሩ። የምትሄዱበትን ቦታ እያሳያችሁ ዝም ብላችሁ ከዛን ከጀርባ የሆነ value የሚሰጥ voice over add አደርግበታለሁ። ግዴታ value ሲባል እንደኔ educational content መስራት አለባችሁ ማለት አይደለም። Manifestation ምንድን ነው? ቢዝነስ ስትጀምሩ ማድረግ ያለባችሁ ነገር ብቻ አይደለም value የሚባለው፣ entertainment ን value መስጠት ነው። አንድ ሰው የእናንተ ቪዲዮ አይቶ entertained ሆኖ ከወጣ value እየሰጣችሁት ነው ለዛ ሰው። አንድ US ውስጥ የሆነች content creator አይቼ ነበር፣ ሀበሻ ነች እና snow በአሜሪካ ምን ይመስላል ብላ በረዶ ሲዘንብ ቀርጻ የሆነ በረዶ ውስጥ በቃ she's having fun፣ በረዶ እየወረወሩ ነው ምናምን፣ እሱ vlog ብላ post አድርጋ ልጅቷ almost ወደ 10,000 subscriber አካባቢ አላት። ስለዚህ እሷን value እየሰጠች ነው ማለት ነው። እና ብዙ ጊዜ የምሰማቸው concern ኦች content creation ጋር በተያያዘ እነዚህ ሁለቱ ናቸው። የመጀመሪያው ራሴን መቅረጽ ፈራለሁ፣ confidence የለኝም ካሜራ ፊት የሚለው ነው። እሱ ማንም ሲጀምር confidence የለውም፣ በጊዜ ሂደት የሚመጣ ነገር ነው። የኔን የድሮ ቪዲዮዎች ተመልሳችሁ ማየት ትችላላችሁ። Confidence አልነበረኝም። የተለያዩ content creator ኦችን የድሮ ቪዲዮዎች ተመልሳችሁ ማየት ትችላላችሁ። ሲጀምሩ confidence አልነበራቸውም፣ በጊዜ ሂደት ነው ያዳበሩት። ሌላኛው ደግሞ ፊቴን ማሳየት አልፈልግም። ፊታቸውን ሳያሳዩ በጣም ብዙ massive following ያላቸው content creator ኦች አሉ። ስለዚህ እሱ እንደ excuse መወሰድ አይችልም። አንድ ሌላ excuse ደግሞ አንድ ጓደኛዬ እየጠየቀኝ ነበር በቅርቡና በጣም ብዙ ቪዲዮዎች አዘጋጅቻለሁ፣ ነገር ግን እነዛን ቪዲዮዎች ቀርጬ post ባረጋቸው አይታይልኝም ብዬ አስባለሁ አለ። የእኔ response እዚህ ጋር ምንድን ነው? ለእሱም የመለስኩለት እንደዚህ ነው። ማንኛውም ሰው ቢጠይቅ የሚመልሰው እንደዚህ ነው። መጀመሪያ ላይ post ስታረጉ አይታይላችሁ። መጀመሪያ ላይ post ስታረጉ ገንዘብ አታገኙበትም። መጀመሪያ ላይ ለቢዝነሳችሁ content create ስታረጉ ደንበኛ አታገኙበት። እሱን አውቃችሁት ነው መግባት ያለባችሁ። ኢትዮጵያ ውስጥ content creation ቀላል ነው፣ saturated አይደለም ስላችሁ በመጀመሪያ ቪዲዮአችሁ famous ትሆናላችሁ እያልኩ አይደለም። ነገር ግን የተለያዩ ሀገራት ውስጥ ያሉ ሰዎች መልፋት ያለባቸውን ልፋት ሳትለፉ በአጭር ጊዜ ውስጥ following ማግኘት ትችላላችሁ፣ ደንበኞች ማፍራት ትችላላችሁ ነው እንጂ በአንድ ቪዲዮ ብቻ 10 ደንበኛ አፈራለሁ ማለት አግባብ አይደለም። በአንድ ቪዲዮ ብቻ ከ10,000 view በላይ ያገኛለሁ ማለት አግባብ አይደለም። ቪዲዮቼ ላይታዩልኝ ይችላሉ የሚል ፍርሃት ካለባችሁ አይታዩ። ለዚህ ምንም explanation አያስፈልገውም፣ ማብራሪያ አያስፈልገውም። አይታዩም። መጀመሪያ ላይ post የምታደርጓቸው ቪዲዮዎች ማንም አያቸውም። ለምን? ወደ field ኡ ገና እየገባችሁ ነው። ሰው አያውቃችሁም። አሁን lifestyle ቪዲዮ የምትሰሩ ከሆነ የእናንተን lifestyle ማወቅ የሚፈልገው ሰው በጣም ውስን ነው። ምክንያቱም ሰው አያውቃችሁ። እኔ አሁን የድሮ account ኤንም ጨምሮ content create እያደረኩ አመት ከምናምን ቆይቻለሁና ወደ YouTube shift አድርጌ ግን vlog መጀመር ሳስብ ብዙ ሰው ስለ እኔ life ግድ እንደሌለው እያወቅኩ ነው የጀመርኩት። በዛ ምክንያት ነው value add ማድረግ የጀመርኩት። የሆነ ሰው የእኔ ቪዲዮ ላይ ገብቶ okay ዛሬ እንደዚህ አረኩ፣ ዛሬ እዚህ ቦታ ሄድኩ፣ ዛሬ ይሄንን ነገር አረኩ ካልኩ selfish ነው። እኔ የምፈልገውን ነገር ብቻ ነው ቪዲዮ እየቀረጽኩ እየ post ኩላችሁ ያለሁት። ነገር ግን content creator እንደ marketer ነው፣ ሰውን serve ለማድረግ ነው የመጣው። እቺን የሴት ጎድን This Is Marketing የሚለው መጽሐፍ ላይ ነው ያየሁት እና we're here to serve፣ ሰው ለማገልገል ነው የመጣነው content creator ኦች። ስለዚህ ምንጊዜም ቪዲዮአችሁ የሆነ value እስከሰጠ ድረስ following በአጭር ጊዜ ውስጥ ማፍራት ትችላላችሁ። Content creation መጀመር ማትችሉበትን reason ኦች በዚህ ከጨረስን ከ content creation እንዴት ገንዘብ መስራት እንደምትችሉ እናወራ። Content create ስታደርጉ ግዴታ content create የምታደርጉበት platform ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። ከዛ የምታገኙትን ገንዘብ አይደለም መጠበቅ ያለባችሁ። እኔ ይህንን ቪዲዮ እንድሰራ ያነሳሳኝ ባለፈው ሳምንት ስልክ ተደወለልኝ፣ ከ US ከቴክሳስ ስልክ ተደወለልኝ እና አብረን እንድንሰራ እፈልጋለሁ አለኝ ያ ሰው። ከዚህ በፊትም ከተለያዩ ካናዳ ውስጥ ካሉ ከተሞች ስልክ ይደወልልኛልና ቁጭ ብዬ ማሰብ ጀመርኩ። አንድ አዲስ አበባ ተወልዶ ያደገ ልጅ፣ ምንም international connection የሌለው ልጅ አንድ አመት ብቻ content create ስላረገ ከካናዳና ከ US የተለያዩ ስልኮች እየተደወሉለት ነው። የተለያዩ networking opportunity ዎች እየመጡለት ነው። ብዙ በሮች እየተከፈቱለት ነው እና ይህንን ደግሞ consistently 6፣ 7፣ 8 ዓመት ብሰራው ምን ያክል opportunity ዎች ላገኝ እንደምችል አሰብኩት እና ማብቂያ የለውም። እዚህ ሀገር ከመጣሁ ገና 5 ወሬ ነው። Content create ማድረግ የጀመርኩት ኢትዮጵያ ሆኜ ነው። ያኔም ውጭ የሚኖሩ ሰዎች ይከተሉኝ ነበርና ውጭ መውጣቴ አይደለም international የሆነ connection እንዲኖረኝ የረዳኝ። Valuable እና universal የሆነ content ስለምሰራ ግን ዓለም ላይ በሙሉ ያሉ ሰዎች የኔን content አይተው ከነሱ ህይወት ጋር ስለሚሄድ እኔን follow ማድረግ ጀመሩ። ስለዚህ በ content creation ገንዘብ መስራት የምትፈልጉ ሰዎች content creation ን እንደ stepping stone ነው መጠቀም ያለባችሁ። ፊታችሁን ለብዙ ሰው ታሳያላችሁ። Free resource እየሰጣችሁ፣ free educational content እየሰጣችሁ፣ የተለያዩ ሰዎችን entertain የሚያደርጉ content እየለቀቃችሁ፣ ከዛም በኋላ ፊታችሁ ከታወቀ በኋላና ሰው ከእናንተ በቂ የሆነ ነፃ value ካገኘ በኋላ branch out አድርጋችሁ የራሳችሁ ነገር ጀምራችሁ ማስከፈል ብትጀምሩ ሰው ቅር አይለውም። እያንዳንዱ content creator ተመልከቱ ኢትዮጵያ ውስጥ። ቤኪ አራት ኪሎ Entertainment የራሱ ሽቶ መሸጫ ቤት አለው። ዩቲ የራሱ የሆነ wedding dress ማከራያው መሸጫ እርግጠኛ አይደለሁም፣ የራሱ የሆነ at least business አላት። እና content creation necessarily በቂ የሆነ ገንዘብ ትሰሩበታላችሁ ማለት ሳይሆን የራሳችሁን የሆነ ቢዝነስ ግን create ማድረግ ስትፈልጉ at some point build ያደረጋችሁት fan base ከዛ ቢዝነስ የምታገኙትን ገንዘብ multiply ያደርግላችኋል። ለምሳሌ የዛሬ 20 ዓመት አንድ ሰው ልብስ መሸጥ ፈለገ እንበል። ያ ሰው ልብስ ለመሸጥ ወይ በየበሩ እየሄደ እያንኳኳ ማዋራት አለበት ሰዎችን፣ ወይ ደግሞ የሆነ ካፒታል አጠራቅሞ የራሱን የሆነ ሱቅ መክፈት ይጠበቅበታል። አሁን ላይ ግን ያ ነገር ቀርቷል። አንድ ሰው ልብስ መሸጥ ከፈለገ አምስት ስድስት ልብስ ገዝቶ ቲክቶክ ላይ ያንን ልብስ market እያደረገ ከዛ ልብስ የሚያገኘውን profit ሌላ ልብስ እየገዛበት ቢዝነሱን ማሳደግ ይችላል። የራሳችሁን ቢዝነስ መጀመር ብቻ አይደለም ከ content creation ገንዘብ እንድትሰሩ የሚረዳችሁ። አሁን ላይ የተለያዩ ድርጅቶች ማስታወቂያ መስራት ሲፈልጉ ትልልቅ TV station ኦችን ከማዋራት ይልቅ የተለያዩ content creator ኦችን እያዋሩ ይገኛሉ። እኔ የሚገባልኝ DM ልነግራችሁ አልችልም። የ business content እየሰራው human hair አስተዋውቅልን ብለው የሚመጡ ሰዎች አሉ። እኔ እነዛ ማስታወቂያዎች build ማድረግ ከምፈልገው brand ጋር ስለማይሄዱ ብዬ ነው ማልሰራቸው እንጂ solely ለገንዘብ ብላችሁ content creation ላይ የምትገቡ ሰዎች ግን አንድ የሰውን አይን garner ማድረግ የምትችሉ ከሆነ፣ የሰውን አይን ወደ እናንተ መሳብ የምትችሉ ከሆነ ማስታወቂያ በደንብ አለ። ሌላኛው ከ content creation ገንዘብ መስራት የምትችሉበት መንገድ ምንድን ነው? የሆነ skill develop ታደርጋላችሁ። ያንን skill በነፃ content ኣችሁ ላይ እያስተማራችሁ ትሄዱና በመንገዳችሁ ላይ የተወሰኑ ሰዎች እኔ ከፍዬም ቢሆን ስለዚህ ነገር in depth እንድታስተምረኝ እፈልጋለሁ ይሏችኋል። ለተለያዩ ሰዎች የተማራችሁትን skill ማስተማር ትችላላችሁ። እኔ አሁን ለምሳሌ social media marketing ላይ፣ content create አድርጎ እቃ መሸጥ ላይ ጎበዝ ነኝ። ስለዚህ በዚህም ምክንያት የሆነ course design አደረኩ። Business owner ኦች ቲክቶክ page ኣቸውን አሳድገው እንዴት በቲክቶክ page ኣቸው መሸጥ እንደሚችሉ የሚያሳይ ኮርስ ማለት ነው። እሱ አሁን ሌላኛው income stream ኤ ነው። Content create ባላረግ ኖሮ ማንም ሰው ይሄ skill እንዳለኝ አያውቅም ነበር። ዙሪያ ላይ ያሉ የተለያዩ content creator ኦችም የሚከተሉት አካሄድ ይሄን exact አካሄድ ነው። የሆነ skill master ያደርጋሉ። ያንን skill ለሰው እያስተማሩ in exchange for their knowledge ገንዘብ ይቀበላሉ። እዚህ ጋር ብዙዎቻችሁ መሳሳት የሌለባችሁ ነገር አንድን ነገር ለማስተማር እዛ field ላይ expert መሆን የለባችሁ። Masters degree ሊኖራችሁ አይገባም። PhD ሊኖራችሁ አይገባም። እያረጋችሁ ያላችሁት ምንድነው? Let's say አንድ አመት የሆነ ነገር ላይ ሰራችሁ፣ የአንድ አመት experience አላችሁ። ያንን የአንድ አመት experience summarize አድርጋችሁ ለተለያዩ ሰዎች ማስተማር። In return እነዛ ሰዎች ከእናንተ ትምህርት የሚያገኙት ምንድነው? ሊባክን የሚችለውን አንድ አመት የተወሰነች ገንዘብ ከፍለው እንዳይባክን አረጓት። ነገር ግን ይህንን ስታረጉ ሁልጊዜ transparent መሆን ይጠበቅባችኋል። ሀቀኛ መሆን ይኖርባችኋል። እኔ አሁን እያንዳንዱ ቪዲዮ ላይ ካያችሁኝ content creation ለዚህ ለዚህ ያክል ጊዜ ሰርቻለሁ፣ ከእንደዚህ አይነት ቢዝነሶች ጋር ለዚህ ለዚህ ያክል ጊዜ ሰርቻለሁ፣ ቢዝነሴን ከጀመርኩ ይሄን ያክል ጊዜ ነው የሆነኝ ብዬ fully transparent ሆኜ ነው የምጀምረው። ስለዚህ ሰው ከኔ ብዙ ነገር expect አያደርግም። በዛው ልክ ደግሞ ለነዛ ሰዎች training ስሰጥ ወይም ኮርስ ስሸጥ ዋጋዬን ከምሰጠው value ጋርና ካለኝ expertise ጋር እኩል ነው ማድረገው። ይህንን በማድረግ ሰዓት የኔን training የተጠቀሙ ሰዎች easily ለእኔ የከፈሉኝን ገንዘብ ከ training ኡ በወሰዱት እውቀት መልሰው ማግኘት ይችላሉ። ይህንን በደንብ ከሀሳብ ልታስገቡ ይገባል። እነዚህ ብቻ አይደሉም፣ በጣም endless ነው። ከ content creation ገንዘብ የምትሰሩበት መንገድ በጣም ብዙ ነው፣ ማለቂያ የለውም። ነገር ግን አሁን የነገርኳቸው አካሄዶች እኔ እየተከተልኳቸው ያሏቸውና ይሰራሉ ብዬ የማስባቸው ናቸው። ለማስታወስ ያክል ሶስት ነገሮችን አውርተናል። የመጀመሪያው የራሳችሁን ቢዝነስ ጀምራችሁ branch out ማድረግ፣ ሁለተኛው ከማስታወቂያ የሚገኝ revenue፣ ሶስተኛው ደግሞ skill ኣችሁን በመሸጥ የምታገኙት revenue ነው። ስለዚህ በድጋሚ ይሄንን ወርቃማ እድል ለራሳችሁ advantage ተጠቀሙ።